ጉድ ሰኢዶ ምስጢር በውስጥ ልንገርሽ ብለዋል። ሱመያ አዳምጪው፣ ሰኢዶን አዳምጪው ማለት ነው። እኛ ሴቶች ሮጥ ሮጥ እንላለን፣ የሰው ነገር እንሰማለን፣ እንቸኩላለን። ግን ወንዶች ሰከን ብሎ የሚያስረዱንን ነገር ብንሰማ ብዙ ሰው ሳይሰማ ነገር ይስተካከላል ማለት ነው። ግን ይሄ ነገር እንዳለ ሆኖ በአንቺ ያጠፋው ጥፋት እንዳለ ሆኖ ይሄ ነገር ደግሞ ልጅ አለው የምትዩ ነገር ደግሞ እሱን መጠየቅ ነበረብሽ በስርዓት ማለት ነው። አዎ በሱመያም ልፈርድ ነው ዛሬ። እኛ ሴቶች ስንባል በዚህ ዙሪያ ሲመጡብን በጣም እንቾክላለን። እኔ የሱመያን አዳምጬ እንደውም ሰይዶ አዎ በዚች ጉዳይማ ከሆነ ሱመያ ልክ ናት ብዬ ነበር። የሁለት አባቱን ደግሞ ሲሰሙ አመዛዝናችሁ ነው የምታዩ ማለት ነው። አሁን ሰኢዶ ሲያስረዳ እውነት ለመናገር ሱመያ በስነ ስርዓት እሱን መጠየቅ ነበረባት። ከኔ ጋር የኖርከ እንዴት ይሄ ነገር ተደረገ? እውነት ነው ሀሰት? እኔ ሰው እንደዚህ ብሎኛል ብላ መጠየቅ ከሚዲያ በፊት በደንብ አርጋ ዛሬም ሁን ነገም ሁሌ እስከሚያምናት ድረስ ትጠይቀው ነበር። አዎ ጥፋት አጥፍታለች ወታ መናገረው ማለት ነው። እውነት ለመናገር በዚህ ዙሪያ ደግሞ ከመጡብኝ እና ሴቶች እንደ ሽሮ ነው የምንተንከተከተው ማለት ነው። መንተከተክ እንወዳለን፣ ቶሎ እንፈጥናለን፣ ቶሎ መልስ ለመስጣት እሱን ለመስደብ እንደዚህ ያደረገ ለማለት ይሄንን ከምንል ቅድመ በደንብ አድርገን መረዳት አለብን ማለት ነው። ወንዶችን ብለን ማዳመጥ ይኖርብናል። አዎ ሴቶች አትቸኩሉ፣ አትሩጡ ማለት ነው። በተለይ ልጅ በወለዳችሁበት ባሎቻችሁ አትቀልዱ ማለት ነው። ስለዚህም ሱመያ ላስረዳሽ ብለዋል። ልጅ አለው የምትይው መስመር ምስጥ እንዳለው ደግሞ ሚዲያ በጠቅላላ ህዝቡ በጠቅላላ አውቀዋል። ሁላችንም እናውቃለን። አንቺ ለሚስቱ ብቻ አይደለም ብዙ ጥፋት አጥፍተዋል ብለሽ የማታውቁ ምስጢር አለ ብለሽ ኖረሽ ነበር። አሁን በቅርቡ ደግሞ ልጅ እንዳለው ነው የነገርሽን ማለት ነው። አሁንም ቢሆን የልጆችሽ አባት ነው። እንግዲህ በውስጥ ላስረዳሽ እኔ አንቺን አሳምናለሁ ብዬ እዚህ ጋር ባወራ ብዙ ነገር ይበላሻል ብለዋል። እውነቱ ነው። አንቺን ሊያሳምን ለዚህ ልጅ ወይ ያ ለእኔ ያልሽው ልጅ ያከሌ ልጅ ነው። አባቱንም ሊያውቅ ይችላል። ከመጣበት ቦታ ሊናገር ስለሚችል እዚህ ጋር ነገር ላይ እንዳያመልጠው ነው በውስጥ ያለሽ ማለት ነው። እውነታዊ ማወቅ ከፈለግሽ ማለት ነው። እውነት ሰይዶ የምትፈልጊው ከሆነ ይህንን ተረጂው አዳምጪው ማለት ነው። ልጁ የማን እንደሆነ ሊነግርሽ ነው። በውስጥ ልንገርሽ ላስረዳሽ ብለዋል። በውስጥ ተቀበዩ አዳምጪው ማለት ነው። አዎ ለሀዩ ብቻ ካልሆነ ይሄንን ነገር ሊያሳመነሽ ይችላል ማለት ነው። እኔ ከዚህ በፊት በሚያውቃት ይሄ ጓደኛዬ የደረሰ ነገር ስላለ እኔ እውነት ሰኢዶ ሲናገር አመንኩት ማለት ነው። አንድ የሆነች ጓደኛዬ ባል ልጅ ወልደዋል በአካሊት ይባላል። እንግዲህ በአካል እየደረሰብኝ ነው ያየሁት ነው የምናገረው ሲባል እቺ ያረገዘችዋ ልጅ የእሱ አይደለም፣ እሷ ግን የእሱ ነው ብላታለች ለአንዱ ጓደኛዋ ማለት ነው። እሷ ግን ያረገዘችው ገጠር የምታውቁ ከሆነ ልታውቁት ትችላላችሁ ማለት ነው። ገጠር ቀጥቃጭ አለ። ይሄ ብረታ ብረት የሚሰሩት ሰዎች ማለት ነው። እነሱ አንድ ወንድ ልጅ እዛ ቤት እየሰራ ይኖራል። ሲሰራ በዚች ልጅ አርግዟል ማለት ነው። በቤታቸው የሚሰራ የነበረው ልጅ በሱ አርግዛለች። እሷ ደግሞ ለአንዷ ጓደኛ እኔ እኮ በአካል ያረገዝኩ ብላ ዝም ብላ የሆነ ጎረቤት ወንድ ልጅ ትናገራለች። ከዛ ያቺ ልጅ በቃ ብዙ ቦታ ደረሰችው። ግን እሷ ያረገዘችው በቀጥቃጩ ነው ማለት ነው።
የቀጥቃጩ ነው እንዳትባል እስከ ጊዜው የዛኛው ልጅ ነው ብላ ትናገራለች። ከዛ ኖሩ ይሄ ልጅ ደግሞ እንዴት እንደዛ ትለኛለች ብሎ ውሳን ሊመታ ግብ ግብ ይወጣል። ከዛ ይታሰራል። ይሄ ልጅ ታስሮ በታሰረ ሰዓት ልጅቷ ወለደች። ከዛ በኋላ ይሄ ነገር ይጣራ ተብሎ ተመረመረች። ስትመረመር ይሄ ሰውየው ደግሞ እኔ አውቃለሁ፣ የእሷ ልጅ የማን እንደሆነ አውቃለሁ፣ በቀጥቃጩ ነው ያረገዘችው ይላል። የታሰረው ልጅ ነው እንደዛ ይላል። ከዛ ይሄ በእስር ቤት ያለ ሐኪም ቤት ሂዱ፣ ይሄ ልጅ እስር ቤት ቀራ እንትን ይባልና ልጁ የሐኪም ቤት ይሄዳል ሊመረመር። የእሷ ልጅና ይሄ የተጠረጠረው ሰውዬው የቀጥቃጩ ደም ለካ የቀጥቃጩ ነው ማለት ነው ልጁ። እንደዛ ነገር ስለሰማው እኔ በፊት ሰኢዶን አመንኩት ማለት ነው። ይሄ ሰኢዶ አሁን የደበቀው ነገር ሊኖር ይችላል። የዚህን ልጅ አባቱን ሊያቅ ይችላል። ስለዚህ አሁን ሱመያን እንዴት አድርጎ ማስረዳት ይችል ነበር፣ ግን ለዛኛው ሰው ፈርቶ ነው ማለት ነው። ስለዚህ እኔ ተረድቼዋለሁ ሰኢዶን ማለት ነው። ሱመያ ኤማኝውና ጠጋ ብለሽ ልጅ ወልደሃል አልወለድክም የሚለው አልወለድኩም አልልም ወልጃለሁም አልልም ብሏል። ጠጋ ብለሽ አጣርተሽው የልጆችሽን አባት በወሬ ባሉባልታ የልጆችሽን አባት ጣል ጣል አታርጊው። ለሱመያ አደርሶልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? ሰላማችሁ ይብዛልኝ። ሰላምታ ሳላቀርብ ግን ቪዲዮ መጨረሻ ደረስኩ ማለት ነው። እወዳችኋለሁ። አበረታቱኝ፣ like አድርጉልኝ፣ share አድርጉልኝ፣ አዲሶች subscribe አድርጉ ማለት ነው። ስለዚህ ሴቶችዬ የሰው ወሬ ብዙ ባንሰማ፣ በትዳር መሀል የሰው ወሬ ከሰማን ጥሩ አይመጣም። እኛ ደግሞ የሰማናት ነገር በቃ ማሰማት እንወዳለን። ወንዶችም ብዙ ነገር ሊሰሙ ይችላሉ። ከኛ ጥንካሬ ስለሚሻሉን ምስጢር አያወጡማ፣ ይደብቃሉ። በቃ ያንቺን ክብር ከሴቷ ይልቅ ወንዶች ለሴቷ ክብር ሰጥቶ ለሴቷ በቃ የሚደብቁ ብዙ ነገር ሊኖር ይችላል።